أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره نعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። ባለፈው አንድ ደርስ ላይ ልብን በተመለከተ አጭር ነገር አውስተን ነበረ። ዛሬ ኢንሻአላሁ ተዓላ እሱን ነው የማወሳው። አሁንም ባጠረ መልኩ እንደባለፈው እጅጉን ያጠረ ባይሆንም የቀልብ ነገር ዛሬ ዛሬ ትልቅ ርዕስ ሆኖ የሚወራ አይደለም። ምክንያቱም የበርካቶቻችን ቀልብ የተበላሸ ስለሆነ ማለት ነው። ዑለማ የልብን ሁኔታ በሶስት ይከፍሉታል። ከሰለፎቻችን አንዳንዶቹ በአራት የከፈሉበት ሁኔታ አለ። የመጀመሪያው ጤናማ የሆነ ቀልብ ነው፣ አልቀልቡ ሰሊም ተብሎ የሚባለው። ይሄ ቀልብ በጤንነት የተሞላ ቀልብ ነው። በተውሂድ አላህ ስብሓነሁ ወተዓላን በመፍራት በወራዕ የተሞላ ቀልብ ነው። ይህ ቀልብ ነው እንግዲህ የውመል ቂያማ ሰላምን የሚጎናጸፈው። የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ልጆችም የማይጠቅምበት ቀን፣ ኢላ መን አተላሃ ቢቀልቢን ሰሊም፣ አላህ ስብሓነሁ ወተዓላን ለተገናኘ ብቻ ቢሆን እንጂ ጤናማ በሆነ ልቦና ለማለት እንደተሞከረው ይህ ጤናማ የሚባለው ቀልብ ተውሂድን የሰነቀ፣ አላህ ስብሓነሁ ወተዓላን የሚፈራ፣ አላህ ተባረከ ወተዓላን የሚወድ ልቦና ነው። ይህንን የታደሉት ጥቂቶች ናቸው። ሁለተኛው ወልቀልቡ ልመሪድ ነው። የታመመ የሆነ በሽተኛ የሆነ ልቦና ነው። ይህኛው ተውሂድ ይኖረዋል፣ መልካም ስራዎች ይኖሩታል፣ ወንጀሎችም ይኖሩታል፣ ሊበዙ ይችላሉ። እንዲህ አይነቱ ቀልብ በዚህ ሁኔታ ላይ ሆኖ ጊዜ የተሰጠው እንደሆነ መጨረሻው የተበላሸ ሊሆን ይችላል። ወልዒያዙ ቢላህ። ፈጣለ ዐለይሁም አልአመዱ ፈቀሰት ቁሉብሁም እንዳለው አላህ ስብሓነሁ ወተዓላ፣ ጊዜው በእነሱ ላይ ረዘመና ልቦቻቸው ደረቀች። ይሄ ቀስወቱል ቀልብ ዛሬ ልቦናን ሁሉ ያዳረሰ ነው፣ አላህ ያዘነለት ሲቀር። ሐታ የተውሂድ ባለቤት ብለህ የምትለው ራሱ ልቡ ክው ብሎ ታገኘዋለህ በዚህ ዘመን። አሁንም አላህ ስብሓነሁ ወተዓላ ያዘነለት ሲቀር። እንዲህ አይነቱ ቀልብ እንግዲህ ወሃዛ ለሁ ሐያቱ ወቢሂ ዒላ፣ ህይወት አለው በእርግጥ በሱ ውስጥ በሽታ አለበት። ከሰው ወደ ሰው የበሽታው ብዛት የበሽታው ጥናት ሊለያይ ይችላል። ዒላጅ ያስፈልገዋል። ይሄ የታመመ ቀልብ በርካቶቻችን የተሸከምነው ቀልብ ይኸው ቀልብ ነው።
በምን መልኩ ይለስልስ? በምን መልኩ አላህ Subhanahu Wa Ta'ala በመፍራት ይሞላ? ነጋ ጠባ ሊታሰብበት ትግል ሊደረግበት የሚገባ ትልቅ ርዕስ ነው። ለመሆኑ ይህንን ቀልብ ምንድነው ክው ያደረገው? ይህንን እንኳን ብናውቅ ኸይር ነበር። ለመውጣትም አንድ እርምጃ ነው። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله وما الله بغافل عما تعملون። ይህንን ያህል ቀልብ ይደርቃል። ከድንጋይ በጠነከረ ሁኔታ ይደርቃል ቀልብ። كلا بل ران على قلوبهم ما كانوا يكسبون። ልብ ውስጥ የተሰበሰበው እኮ ይሄው የስራ ውጤት ነው። ወንጀል ሲበዛ፣ መጥፎ ንግግር ሲበዛ፣ አይን ወደ ተከለከለ ነገር እየተወረወረ ሲያበዛው ይሄ ራን የሚባለው ነገር ልብ ውስጥ ይፈጠራል። ሶስተኛው አልቀልቡል መይት ነው፣ ፍጹም የሞተው ልቦና ነው። ይሄኛው ልቦና በአላህ Subhanahu Wa Ta'ala ፈንታ ፍጡራን የሚያመልክ ነው። አመፅን የሚፈራ ልቦና አይደለም። የነብዩ አለይሂ ሰላቱ ወሰላምን መንገድ መንገድ አድርጎ የያዘ ልቦና አይደለም። በአጠቃላይ የሞተ የበከተ ልቦና ነው። ልብን የሚያበላሹ ነገሮችን ሲጠቅሱ ዑለማ በርካታ ነገሮችን ይጠቅሳሉ። ከነዚህ ውስጥ ጥቂቶችን እንመለከታለን። አንደኛው አደሙል ኢኽላስ ነው። በመልካም ስራዎች በመልካም ንግግሮች የሚፈለገው የአላህ Subhanahu Wa Ta'ala ፊት አይደለም። በርካቶቻችን ስለ ተውሂድ እያወራን እኮ ይሄ ነገር አልገባንም። አንዳንዴ ጀሌ ለማብዛት ይሰራል፣ ተከታይ ለማብዛት ይሰራል፣ አጠገብህ ያለው ሰው እንዲበዛ ይሰራል። ሌላ ጊዜ የዱንያ ሸቀጥ ተፈልጎበት መልካም ስራ ይሰራል፣ መልካም ንግግር ይነገራል። ወልዒያዙ ቢላህ። ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ተጠግቦ ተወርቶ የማይጠገብን ሐዲስ አውርተዋል። ኢነማ አልአዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ። ስራ በአጠቃላይ የሚሆነው ተቀባይነት የሚኖረው በኒያ ነው። እያንዳንዱ ሰው የሚያገኘው ደግሞ የነየተውን ነው። ፈመን ካነት ሂጅረቱ ኢለላሂ ወረሱሊሂ ፈሂጅረቱ ኢለላሂ ወረሱሊሂ። የሱ ስደት ወደ አላህና ወደ መልእክተኛው የሆነች ሰው ስደቱ ወደ አላህና ወደ መልእክተኛው። ومن كانت هجرته إلى دنيا يصيبها أو امرأة يتزوجها فهجرته إلى ما هاجر إليه። ነገር ግን የሱ ስደት ወደሚያገኛት ዱንያ ወደሚያገባት ሴት ከሆነች የሱ ስደት ወደሱ ወደ ተሰደተባት ነው አሉ አለይሂ ሰላቱ ወሰላም። ስራው ከሁለቱም አቅጣጫ ተገኝቶ ነበረ። ያኛውም ሂጅራ ፈጽሟል፣ ይሄኛው እንደፈጸመው ሁሉ፣ ይሄኛው ፈጽሟል፣ ያኛው እንደፈጸመው ሁሉ። ነገር ግን አላህ Subhanahu Wa Ta'ala ዘንድ አጅር የሚጠብቀው አንደኛው ብቻ ነው። አሳልፈናል። አንዳንዴ ሰዎች ልቦናቸውን ስላጸዱ ንያቸውን ስላስተካከሉ ቤቶቻቸው ውስጥ ተቀምጠው የሙጃሂዶችን አጅር ያገኛሉ። ከነብዩ ሰለላሁ ዐለይሂ ወሰለም እና ከባልደረቦቻቸው ጋር ደክመው ታግለው ወንጀል ይሸከሙ የነበሩ ሙናፊቆች እንዳሉ ግልጽ ነው። የሚሰራን ስራ ብቻ ማሰብ አስፈላጊ አይደለም። ለመሆኑ ይሄ ስራ ምን ተፈልጎበት ነው? አንስተናል ብዙ ጊዜ ከዚህ በፊትም። አላህ Subhanahu Wa Ta'ala ቀልባችንን ይመልሰው። ይሄ ሁሉ ስብስብ ለመሆኑ ምንድነው የተፈለገበት? ይሄ ሁሉ ድካም ምንድነው የታሰበበት? በእነዚህ ሰዓታት እኮ የዱንያ ነገር ይሰራበት ነበር። በርካታ ሸቀጥ ሊገኝበት ይችል ነበረ። ያን ሁሉ ትቶ እዚህ የመጣ ሰው ኒያው ምን እንደሆነ በደንብ ሊያጤነው ይገባል። ተለምዶ ነው፣ ስለለመድነው ብቻ እየሰራ ነው እንዳይሆን ያስፈራል። አንደኛው ቀልብን የሚያበላሸው ነገር ይኸው عدم الإخلاص ነው። ሁለተኛው ለገንዘብና ለክብር መጓጓት ነው። ይህ በሽታ እንግዲህ በርካታ ተራው ሙስሊም ማህበረሰብ ዘንድ ውስጥ እንዳለ ሁሉ ሐታ ወደ አላህ ስብሓነሁ ወተዓላ መንገድ ይጣራሉ ተብለው የሚታሰቡ ሰዎች ልብ ውስጥም ተሰግስጎ ይገኛል፣ አላህ የጠበቀው ሲቀር። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አንድ ሐዲታቸው ላይ ማ ዚእባኒ ጃኢዓኒ ኡርሲላ ፊ ገነሚን ቢአፍሰደ ለሃ ሚን ሕርስ ልመርኢ ዐለ ልማሊ ወሸረፊ ሊዲኒህ ብለው ይላሉ። በጣም የሚገርም፣ የሚያስደነግጥ፣ የሚያስፈራ ሐዲስ ነው። ሁለት የተራቡ ተኩላዎች አሉ። በፍየል ላይ የተላኩ የተራቡ ተኩላዎች እሷን እኮ ይበልጥ የሚያጠፉ አይደሉም? አንድ ሰው ለገንዘብና ለክብር ያለው ጉጉት ዲኑን ከሚያጠፋው የበለጠ ብለዋል ዓለይሂ ሰላቱ ወሰላም። ለገንዘብና ለክብር መጓጓት ዲንን ያበላሻል። ላስተዋለው ሰው ይሄኛው ርዕስ ካሳለፍነው ርዕስ ጋራ የተመሳሰለ ነው፣ عدم الإخلاص ጋር ማለት ነው። ለምሳሌ ከዱዓቶች ውስጥ ምን አይነት ሰው ይገኛል? ወደ አላህ ስብሓነሁ ወተዓላ መንገድ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ይጣራል ተብሎ የሚታሰበው ዳዒ ማለት ነው። ጀሌን ማብዛት፣ በማይረቡ ንግግሮች መልካም ሰዎችን ዝቅ ማድረግ፣ የራስን ክብር ከፍ ለማድረግ የጀሌዎችን የባልደረቦችን ክብር ከፍ ለማድረግ ማለት ነው። ይሄ ነገር እጅጉን ዲንን ያበላሻል። ነቢዩ ሰለላሁ ዐለይሂ ወሰለም የዚችን ኡማ ትልቅ ፈተናዎች ሲጠቅሱ ሴትና ገንዘብን ጠቅሰዋል። اتقوا الدنيا واتقوا النساء ብለዋል ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም። ሶስተኛው ልብን የሚያበላሸው ነገር ወደ ሐራም ነገር መመልከት ነው። ወደማይፈቀድልህ ሴት መመልከት፣ ወደማይፈቀድልሽ ወንድ መመልከት። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ ንገራቸው ለአማኞች አይኖቻቸውን ይስበሩ፣ አይኖቻቸውን ይጨፍኑ ይላል። ወየሕፈዙ ፍሩጀሁም፣ ብልቶቻቸውንም እንዲጠብቁ ንገራቸው። ዛሊከ አዝካ ለሁም፣ ይህ አይኖቻቸውን መስበራቸው ብልቶቻቸውን መጠበቃቸው አዝካ ለሁም ለነሱ ይበልጥ የጸዳ ነው፣ ልቦናቸውን ያጸዳል። ስለዚህ አይኑን ያልጠበቀ ሰው ልቦናው ሊጸዳ የሚታሰብ አይደለም በጭራሽ። ወቁል ሊልሙእሚናት የግዱድነ ሚን አብሳሪህን፣ ለሴት አማኞችም ንገራቸው አይኖቻቸውን ይስበሩ፣ ወየሕፈዝነ ፍሩጀሁነ ብልቶቻቸውን ደግሞ ይጠብቁ ከተከለከለ ነገር። ዛሬ እንግዲህ ይህ ነገር ፈተናው በዝቷል። ምክንያቱም ወሳኢሎቹ እጅጉን ስለበዙ ማለት ነው። እያንዳንዱ ሰው ይህንን ነገር በቀላሉ ሊደርስበት ይችላል በዚህ ዘመን ማለት ነው። ወደ ተከለከለ ነገር ለመመልከት ዛሬ አላህ ስብሓነሁ ወተዓላ ፈርተህ ካልሆነ በቀር ነገሮች የቀለሉ ሆነዋል። ምዕራባውያን ሐራም ነገር ቀላል እንዲሆን የቻሉትን ያህል ሰርተዋል፣ ተሳክቶላቸዋል። በዚህ ላይ አላህ ስብሓነሁ ወተዓላ የጠበቀው ሲቀር በርካታ ሰው እዚህ ርዕስ ላይ ወድቋል። በነገራችን ላይ ከማ እንደሚሉት አይን የለመደውን ነገር ልቦና መልመዱ የማይቀር ነው። ወደ ሐራም ነገር መመልከትን አስለምደው እንደሆነ ልቦናህን፣ አይንህን ማለት ነው አፍወን፣ ልቦና ይህንን ነገር መልመዱና በዚህ ነገር መንጠልጠሉ አይቀሬ ነው። ምን እንደተባለው ألم تر أن العين للقلب رائد فما تألف العينان فالقلب آلف እንደተባለው አትመለከትም? أن العين للقلب رائد ነው። አይን የሚባለው ነገር እኮ ለቀልብ መሪ ነው። فما تألف العينان ሁለት አይኖች የሚለምዱትን ነገር እኮ فالقلب آلف ቀልብ ያንን ነገር ይለምደዋል። ልብህ በዚህ በሐራም ነገር የተንጠለጠለ እንደሆነ ደግሞ በዒባዳ መደሰትህ፣ የዒባዳን ለዛ ማግኘትህ፣ የጠለብን ዕልምን ለዛ ማግኘትህ የሚታሰብ አይደለም በጭራሽ። ልብህ በዚህ በክፉ ነገር ተንጠልጥሏል። ሌላውና መጨረሻ ላይ ማውሳት የምፈልገው ምላስን መጠበቅ ነው። አለመናገር አይደለም እዚህ ላይ የተፈለገው። ከሐራም ንግግር ምላስህን መጠበቅ፣ ከሐሜት፣ ከዘለፋ፣ ከመሳሰሉ ነገሮች ማለት ነው። ما يلفظ من قول إلا لديه رقيب عتيد። አንዲትን ንግግር አትናገርም እነዚህ መላእክቶች አንተ ዘንድ የተጣዱ ቢሆን እንጂ እያንዳንዱ ነገር ይጻፋል። አላህ ስብሓነሁ ወተዓላ የሚደበቅ ነገር የለም። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አንድ ሐዲታቸው ላይ ወሀል የኩቡ الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم ብለዋል። ሰዎችን በፊቶቻቸው ጀሃነም ላይ ይደፋልን የምላሳቸው ውጤት ቢሆን እንጂ። ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም። አንዳንዴ ንግግሮችን ቀላል አድርገን እናስባቸዋለን። ነገር ግን አላህ ስብሓነሁ ወተዓላ ዘንድ ከባድ ይሆናል። ቀላል በመሰሉ ንግግሮች ሰዎች እጅጉን ልባቸው ሊፈርስ ይችላል። ከመናገርህ በፊት ማሰብ ነው። እንደፈለገ የሚናገር አይደለም አማኝ። እነዚህና መሰል ነገሮችን እስካልጠበቅን ድረስ ልብ የሚስተካከልበት ሁኔታ በፍጹም የሚመቻች አይደለም። ከዚህም ጋራ ልቡን ማስተካከል የፈለገ ሰው አኺራን ያስታውስ። ነገ አላህ ስብሓነሁ ወተዓላ ፊት እቆማለሁ ብሎ ይበል። ነገ ጨለማው ቀብር አለብኝ ብሎ ይበል። አላህ ስብሓነሁ ወተዓላ እንደፈጠረ ሆነ አላህ ስብሓነሁ ወተዓላ ፊት ትቆማለህ፣ ማንም ምንም አጠገብህ ሳይኖር። ወለቀድ ጅእቱሙና ፉራዳ ከማ ኸለቅናኩም አወለ መራ ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም። ዛሬ ይኸው ብቻችሁን መጣችሁ ይላል አላህ ስብሓነሁ ወተዓላ። የሰጠናችሁን ነገር በሙሉ ከጀርባዎቻችሁ ወደ ኋላ ጥላችሁ መጣችሁ ይላል አላህ ስብሓነሁ ወተዓላ። ይህ ቀን ኋኝ ነው፣ መጪ ነው። የዛኔ ጸጸት አይጠቅምም። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ለእያንዳንዱ ሰው መጽሐፉ ይቀርብለታል፣ ስራው የተካተተበት መጽሐፍ። فترى المجرمين مشفقين مما فيه የዛኔ ሙጅሪሞችን በዛ ውስጥ በተካተተው ነገር የተከዙ ያዘኑ ሆነው ትመለከታቸዋለህ። ይላሉ ما لهذا الكتاب ይህ መጽሐፍ ምን አይነት መጽሐፍ ነው ብለው ይላል። لا يغادر صغيرة ولا كبيرة إلا أحصاها ትልልቁንም ትንንሹንም ሳይተው ሁሉንም ቆጣጥሮ ይዞታል ብለው ይላሉ። የሰሩት ነገር በሙሉ ቀርቦ አገኙት። ወላ የظልሙ ረቡከ አሐዳ ጌታ ማንንም አይበድልም። ይህንን ቀን ማስታወስ ልቦናን ከሚያስተካክሉ ትልልቅ ነገሮች ውስጥ አንደኛው ነው። ነገ ሞት አለብኝ ብሎ ማለት፣ ነገ አላህ Subhanahu Wa Ta'ala ፊት እቆማለሁ ብሎ ማለት። አላህ Subhanahu Wa Ta'ala ኸልቅን የፈጠረው ልቅ ሊሆን አይደለም፣ የሰራውን ሰርቶ በስራው ዋጋውን ሊያገኝ እንጂ።
በመጨረሻም ነፍሴንና እናንተን አሁንም እመክራለሁኝ ልብን በማስተካከል። የፈሰደው ልብ እጅጉን በዝቷል በዚህ ዘመን፣ ሐታ መልካም ብለህ የምታስበውን ሰው ጨምረህ ማለት ነው። አላህ ስብሓነሁ ወተዓላ ቀልባችንን ያስተካክልልን፣ መጨረሻችንን ያሳምርልን። ወላሁ ተዓላ አዕለም። ወኡሰሊ ወኡሰሊሙ ዐላ ሸፊዕና ወሐቢቢና ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም።